ያፈቀርሽው ያመንሽው ሰው በድንገት የሆነ ቀን ከአንቺ ጋር ያለውን ግንኙነት ቢያቋርጥ፣ ጠዋት የሚልክልሽን text ወይም የስልክ ጥሪ ካላደረገ የሚሰማሽ ስሜት የፍቅር ግንኙነት ውስጥ የገባ ሰው በሙሉ የሆነ ቀን ተሰምቶታል። ግልጽ ነው። ልዩነቱ ግን እዚህ ስሜት ውስጥ እንዲቆይ ካረገሽ ወይም ግልጽ ባልሆነ መንገድ ለረጅም ጊዜ እንደዛ ካረገሽ ብቻ ነው አንዱ ከአንዱ ሰው ጋር ያለው ልዩነት የሚፈጠረው። ስሜቱ በጣም ከባድ ነው። ነገር ግን ከሚሰማን ስሜት ጋር ወይም ካለብን ፍራቻ ጋር ካልተጋፈጥን ለሚሰማን የትኛውም ህመምና ሀዘን መፍትሄ አናገኝም። የዛን ቀን ጠዋት እንዳሰብሽው ወይም በድንገት ያ ሰው ካጠገብሽ ሲጠፋ አንቺ በምትፈልጊው ሰዓት ከአንቺ እንጂ ከሌላ ሰዎች እንዳልጠፋ ስትገነዘቢ፣ social media ዎቹ ላይ active እንደሆነ፣ አንቺ የእሱን ስልክ እየጠበቅሽ notification ፌስቡክ ላይ፣ ኢንስታግራም ላይ፣ ቲክቶክ ላይ ቪዲዮ ለቀቀ የሚል የሚደርስሽ ከሆነ በጣም ከባዱ ፈተና የሚሆነው እሱ ነው። እንዴት አድርገን ከዛ ፈተና መውጣት እንደምንችል ወይም በድንገት የምንወደው ሰው ለእኛ text መላክ ካቆመ፣ መደወል ካቆመ ምን ማድረግ እንዳለብን በዛሬ ቪዲዮ ላይ እናወራለን። እውነት ለመናገር ቀጥተኛና ግልጽ በሆነ አማርኛ ነው የምናወራው። ከእናንተ የሚጠበቀው መፍትሄው ላይ ማተኮር፣ ይሄንን ነገር ለማድረግ ዝግጁ መሆን ብቻ ነው። ሰላም፣ እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሃውስ። አንድ ሰከንድ ውሰዱ። ቪዲዮን like ስታደርጉት እኔን እጅግ በጣም ነው ደስ የሚለኝ። ከስር subscribe የሚለው ጽሁፍ ደግሞ በቀይ ከሆነ እሷን ትጫናታላችሁ። የደወል ምልክቷንም እንደዛው። አብራችሁኝ ቆዩ። በመጀመሪያ የምናደርገው ምክንያታዊ መሆን ነው። ምክንያቱም ለምን የሚለውን ጥያቄ ካልመለስን ሁሌም ቢሆን ምንድን ነው ውስጣችንን እያብሰለሰልን የሚኖረው ነገር ይሄ ነው። ምን አጥፍቼ ነው? ምን አድርጌ ነው? ለምን እንደዚህ ሆነ? እያለን ጊዜያችንን ነው የምናጠፋው። ስለዚህ የመጀመሪያ ማድረግ ያለብን ነገር ምንድን ነው የተፈጠረው? በቂ ነው ወይ ምክንያቱ ያ ሰው ከኔ ለመራቅ የሚለውን በግልጽ መመለስ አለብሽ። እሱን ደግሞ የሚመልስልሽ እውነት ለመናገር ያ ሰው ሊሆን ይችላል። አንቺ የምታውቂው ነገር ካለ አንቺ ነሽ እሱ መመለስ የምትችይው። ነገር ግን እርግጠኛ ባልሆንሽበት ነገር ላይ ከሆነ ማንሳት የምንችላቸው ነገሮች ሊኖሩ ይችላሉ። ምናልባት ተጋጭታችሁ ሊሆን ይችላል። የተወሰነ ጊዜ ፈልጎ ሊሆን ይችላል። ስለዛ ነገር ማሰብ ፈልጎ ሊሆን ይችላል። ሌላኛው ደግሞ በድንገት ሳያስበው የሆነ ነገር ለመስራት ይሁን ስልክ የማይሰራበት ወይም ሰዎችን ማግኘት የማይችልበት ቦታ ሄዶ ሊሆን ይችላል። ታሞ ሊሆን ይችላል የሚሉ ምክንያቶችን ብንዘረዝር እንደዚህ አይነት ምክንያቶች የፍቅር ግንኙነት ላይ በፍጹም አይሰሩም። የእውነት የሚወደንና ለእኛ የሚያስብልን ሰው የትኛውም አይነት ፕላኔት ላይ ቢሆን አንቺን የሚያገኝበትን መንገድ ይፈልጋል። ይሄ ግልጽና ቀጥተኛ ነው። ማስተባበያ መስጠት አያስፈልግም። ዋናው point የሚፈልገውን ነገር አግኝቷል ከአንቺ። ከዚህ በኋላ አንቺ ጋር የሚመጣበት ምክንያት ላይኖረው ይችላል። ወይም እዛ የፍቅር ግንኙነት ተስፋ ቆርጧል። መጀመሪያ interesting አልነበረም ወይ? እንደዚህ አይነት ጥያቄዎችን ቁጭ ብለሽ አስበሽ መመለስ መቻል አለብሽ። መልስሽን ካገኘሽ ለውሳኔ በፍጹም አትቸገሪም። ጥቅልል አድርገሽ ትወስኛለሽ፣ እርምጃ ትወስጃለሽ፣ መንገድሽን ታስተካክያለሽ። አለቀ። ግን ምክንያትሽን ማወቅ መቻል አለብሽ። ምክንያትሽን ካላወቅሽ ነው ከባዱ ችግር። በራሱ ችግር ከሆነ ግልጽ አድርጎ መናገር ካልቻለ፣ የምትጠይቂውን ጥያቄዎች ቀጥታ መመለስ ካልቻለ በአካል አግኝተሽ አዋሪው። የዛኔ መልስ ከሌለው እሱ የራሱ ችግር ነው። አንቺ እሱ አትገቢውም። አራት ነጥብ። መንገድሽን ማስተካከል እንጀምራለን። ሁለተኛ እሱ እንዳረገ እናደርጋለን። እኛም ከእሱ ጋር የምናረገውን contact እናቋርጣለን ወይም ሙሉ ለሙሉ እናቆማለን። Text የምትልኪለት ከነበረ ታቆሚያለሽ። እየደወልሽ ከነበረ እሱንም እንደዛ ታቆሚያለሽ። በየ social media ው እየገባሽ የድምፅ መልእክት የምታስቀምጪ ከሆነ እሱንም እንደዛው፣ ለጓደኞቹ እየደወልሽ የምትጠይቂያቸው ከሆነ እሱንም እንደዛው። ሙሉ በሙሉ ነው ምልሽ ማቆም መቻል አለብሽ። እነዚህን ነገሮች በተደጋጋሚ ባረግሽ ቁጥር ባረግሹ መጠን ነው መጥፎ ስሜት እየተሰማሽ የሚመጣው እንጂ እሱ ለአንቺ ያለው ስሜት አይቀየርም ወይ ጸጸት እንዲሰማው አድርጎ አይመልሰውም። በተቃራኒው እንደሆነም እያሳደድሽው እንደሆነ፣ ያለ እሱ ሌላ ስራ እንደሌለሽ፣ ምን እያደረገች ነው፣ matured አይደለችም እንዴ ያስብልሻል። ከዛም አልፎ ደግሞ ይህንን ነገር በተደጋጋሚ ባረግሽ ቁጥር አንቺ ነገ ዛሬ ባለፈ ቁጥር የባሰ እየተበሳጨሽ፣ እየተናደድሽ፣ እልህ ውስጥ እየገባሽ ነው እንጂ የምትሄጂው ትክክለኛ ስሜት ከነበረሽ ከዛ ስሜት እየወጣሽ ትሄጃለሽ እንጂ ምንም አይነት መፍትሄ አያመጣልሽም።
ቆም ብለሽ አስቢ። እነዚህ ማረግሽ መፍትሄ እንደማይሰጥሽ ምታቂ ከሆነ ማቆሙ የተሻለና ዛሬ ነገን እየተካ ሲሄድ የእሱም ስሜት ትክክለኛ ያልሆነ ሰው እንደሆነ ስሜትሽም ስለሚያውቅ እየለቀቀሽ ሲሄድ ትክክለኛ ነገር እንዳረግሽ ይገባሻል። የዛኔ አንቺም ምቾት ይሰጥሻል፣ የተስተካከለም ህይወት እንድትኖሪ ይረዳሻል። ስለዚህ መጀመሪያ ማድረግ ያለብሽ ልክ እሱ እንዳረገው አንቺም ከእሱ ጋር ያለሽን ግንኙነት ማቋረጥ ብቻ ነው። ሶስት፣ busy አርጊው ራስሽን። Already የሄደን ሰው ምንም ይሁን ጉዳዩ ከዚህ የፍቅር ግንኙነት ወይም ከአንቺ ጋር ያለውን ግንኙነት ጨርሶ አንቺን ከዚህ በኋላ ህይወቱ ላለማስገባት ወስኖ ከሄደ አንቺ ደግሞ ያንን ሰው ከህይወትሽ በቀላሉ የምታስወጭበትን መንገድ መፈለግ ነው ያለብሽ እንጂ ለሱ ያለሽን ስሜት ወይም ጥላቻ ይሁን የፍቅር stuck አርጎሽ እንዲያቆምሽ አትፍቀጂለት። ከጓደኞችሽ ጋር ውጪ ተዝናኚ፣ ረጅም walk ሂጂ፣ ሬዲዮ እየሰማሽ ይሁን መጽሐፍ እያዳመጥሽ ረጅም walk ሂጂ። አብራችሁ የሰማችሁትን ሙዚቃ ወይም አብራችሁ የሄዳችሁበትን መንገድ walk አይደለም፣ ሌላ መንገድ ምረጪ። ክብዳ መጽሐፍ ፈልገሽ አንብቢ። ከጓደኞች ጋር እንዳልኩሽ ወጣ ያለ ነገር አድርጊ። Busy የሚያደርጉሽን ነገሮች ፈልጊ። አጥበሽ ማታቂው ልብስ ካለ የተከመረ እሱን አውጥተሽ እጠቢ። አንቺ ብቻ እሱን የምታስቢበትን ጊዜ አትፍጠሪ። ከሱ ነፃ የምትሆኝበትን ጊዜ ብቻ ነው መፍጠር መቻል ያለብሽ። እሱ ደግሞ የሚሆነው busy በማድረግ ነው ራስሽን። እመኚኝ፣ 100% እርግጠኛ ነኝ ይሰራል። በምን ጊዜሽ ነው ስለሱ የምታስቢው? በምን ጊዜሽ ነው ስለተፈጠረባችሁ ነገር የምታስቢው? አንቺ መንገድሽን ቀይሪ፣ አላማሽ ጎልሽ ላይ focus አድርጊ። እሱን ለማሳካት ተሯራጪ። እሱ ሄዷል፣ በቃ ሸኝተሽዋል። አራት ነጥብ። ለሱ ያለሽንም ስሜት በቀላሉና በምትፈልጊው እሱ እንደማያስፈልግሽ ለራስሽ ነግረሽ ማባረር መቻል አለብሽ። አራተኛው ራስሽን በፍጹም መውቀስ የለብሽም ወይም ማቆም አለብሽ። ቶሎ ስላገኘኝ ነው፣ ብዙ ሳላስለፋው ቀርቼ ነው፣ የሚፈልገውን ነገር በቀላሉ ሰጥቼው ነው፣ እኔ እኮ እንደዚህ ባላረገው ነገር ዛሬ እንደዚህ አይፈጠርብኝም ነበር እያልሽ ራስሽን በፍጹም መውቀስ የለብሽም። እሱ የእሱ ጉዳይ ነው። አንቺ የሚጠበቅብሽ በምን ምክንያት ነው የሚለው ማወቅ ነው። ያንን ነገር ካወቅሽ፣ ያንን ጥፋት ከሆነ አንቺ የሰራሽው ጥፋት ከሆነ እሱን ካወቅሽ ያንን ጥፋትሽን ማረም ማስተካከል ነው። በሚቀጥለው ግንኙነትሽ ላይ ወይም በሚቀጥለው ህይወትሽ ላይ በራስ መተማመንሽና ዋጋሽን ከፍ ማድረግ ትችይበታለሽ። ከጥፋትሽ ተምረሻላ። ነገር ግን ሁሌም ቢሆን ራስሽን እየወቀስሽና እሱን እያነሳሽ ምትኖሪ ከሆነ ለሱ ያለሽን ስሜት ይሁን የፍቅር ይሁን የጥላቻ ያንን ስሜት ከውስጥሽ ማውጣት ስለማትችይ ከእሱ ጋር ተጣብቀሽ እንድትኖሪ በራስሽ መፍረድ ነው። ሁለተኛ በራስ መተማመንሽን ይቀንሳል፣ ዋጋሽን ይቀንሳል። ነገር ግን ከተማርሽበት በዛው ልክ ይጨምራል። ራስሽን መውቀስ ምንም አይነት መፍትሄ አያመጣልሽም ወይም ያንን ሰው እንዲጸጸት አያረገውም። እሱ ባጠፋው ነገር ራስሽን እየወቀስሽና በራስሽ ጸጸት እንድትኖሪ ራስሽን አታስጨንቂው። እንዳልኩሽ ነው፣ easy ነው። በቃ ወደ ጉዳዩን አምጥተሽ መማሪያ ማድረግ ነው። አንቺን ማስተካከያ፣ አንቺን ማሻሻያ መንገድ ነው እንጂ ራስሽን መውቀሻ መንገድ አታድርጊው። ፍጹም ስህተት ነው። አምስተኛው ማህበራዊ ድረገጾች ላይ በፍጹም ስለሱ መጻፍ ወይም ስለሁለታችሁ የግል ጉዳይ ማብራሪያ መስጠት ማቆም መቻል አለብሽ። ወይም ያንን ነገር ከማድረግ ራስሽን መቆጠብ መቻል አለብሽ። ምክንያቱም ደግሞ አንደኛ ምንም አይነት መፍትሄ አይሰጥሽም ወይም እየተሰማሽ ያለውን ስሜት ከውስጥሽ ቀርፎ አያወጣልሽም። ሌላኛው ደግሞ ያን ሰው የእናንተን ጉዳይ public ላይ ማውጣትሽ እሱ እንዲሰማው የሚያደርገው ስሜት አለ። አንቺ እንዳልበሰልሽ፣ ሁለተኛ ከእሱ ጋር still obsessed ሆነሽ እየኖርሽ እንዳለ፣ ሌላ life ሌላ ጉዳይ እንደሌለሽ፣ እሱ ምን ያህል ቦታ እንደሰጠሽው እንዲያስብ ታደርጊዋለሽ። ምቾት ላይ ታስቀምጪዋለሽ። ሁለተኛ ያ ሰው ትክክል አይደለም። በቃ አንቺ ህይወትሽ ውስጥ የሆነ የሰራሽው ስህተት ነው። እሱን መማሪያሽ አድርገሽ ለሚቀጥለው ህይወትሽ የምታስተካክይበት መንገድሽ ነው እንጂ እዚህ ጋር የባሰ መናደጃሽ ወይም እየተሰማሽ ያለውን ስሜት አውጥተሽ መጻፍሽ ምንም አይነት መፍትሄ አይሰጥሽም። የሆነ ቀን እኮ ይሄ ሰው እንዳልኩሽ ስህተትሽ ነው። ያ ስሜት ደግሞ ከላይሽ ላይ ሲጠፋ ቁጭት፣ ሀዘንና ጸጸት እንደሆንም የመዋረድ ስሜት፣ ምን ሆኜ ነው እንዴ እንደዚህ ወጥቼ ህዝብ ፊት እንድጽፍ እንድ post ያደረገኝ ብለሽ እንደ ተሳሳትሽ ይሰማሻል። ከዚህ ስሜት ነፃ መሆን ከፈለግሽ ዛሬ እየነገርኩሽ ነው። ይሄ ከዚህ ድርጊቶችሽ መቆጠብ መቻል አለብሽ። Even social media፣ ፌስቡክ፣ ኢንስታግራም፣ ቲክቶክ ቪዲዮ ምናምን ታያቸው ለምታውቂያቸው ሁለታችሁ ለሚያውቁ ሰዎች even የእናንተን ጉዳይ አትንገሪ። አንደኛ ታስቢያለሽ፣ አትላቀቂም ከዛ ስሜት። ስለሱ ባወራሽ ቁጥር ስለሱ የማሰብ እድልሽ እየጨመረ ነው የሚሄደው። ሁለተኛ እነዛ ሰዎች የሆነ ቀን ለሱ ይነግሩታል።
አሁንም እዚህ መጀመሪያ ያነሳሁልሽን ስሜቶች እንዲሰማው ነው የምታረጊው። ስለዚህ ነፃ አርጊ፣ ራስሽን ነፃ ማድረግ፣ ስሜትሽን ተቆጣጠሩ። ስሜትሽ አንቺ እንዲቆጣጠር በፍጹም አትፍቀጂለት። ሀሳቤን እንደወደዳችሁት በፍጹም አልጠራጠርም። ነገር ግን እኔ የምፈልገው እንደዚህ አይነት ጉዳይ ውስጥ ካላችሁ በተግባር እንድታውሉት ነው። 100% እርግጠኛ ሆኜ የምነግራችሁ እንደሚሰራ ነው። ዋናው የተፈጠረባችሁን ነገር አምኖ መቀበል፣ ችግሩን ካወቃችሁ መፍትሄውን በዛሬ ቪዲዮ ላይ ይዤላችሁ መጥቻለሁ። እሱም መተግበር ነው። ከዛ ነፃ መውጣት ይቻላል። አብራችሁኝ ስለነበራችሁ እጅግ በጣም ነው አመሰግነው። ከወደዳችሁት ቪዲዮ like like አድርጉ። በሌላ ቪዲዮ እስክንገናኝ ድረስ ቻው ቻው።